ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. በአንድ ወቅት ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ሰዎች ወደ እርሳቸው መጡና አላህ ከፈጠራቸው ፍጡራን መካከል ብርቱና ጠንካራው የትኛው ነው ሲሉ ጠየቋቸው። ዓሊይም ረዲየላሁ ዐንሁ 10ሩ የአላህ ወታደሮች ናቸው። እነርሱም ጠንካራዎቹ ተራራዎች፣ ተራራን የሚቆርጥ ብረት፣ ብረትን የምታቀልጥ እሳት፣ እሳትን የሚያጠፋ ውሃ፣ ውሃ የሚይዘውና በሰማይና በምድር መካከል የተፈጠረው ዳመና፣ ደመናን የሚቆርጥ ንፋስ። የሰው ልጅ ንፋስ ያሸንፋል። የሰው ልጅ በልብስ ተሸፍኖ ጉዳዩን ለመፈጸም ይጓዛል። ስካር የሰውን ልጅ ያሸንፋል። እንቅልፍ ደግሞ ስካርን ያሸንፋል። ሐሳብ ደግሞ እንቅልፍን ያሸንፋል። ከአላህ ወታደሮች ብርቱና ጠንካራው ሐሳብ ነው። ሐሳብን ደግሞ አላህን ማስታወስ ያሸንፈዋል በማለት መለሱላቸው። ኢብኑ መስዑድ ረዲየላሁ ዐንሁ እንዳስተላለፉት ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ የአላህ ባሪያ ሐሳብም ሆነ ሐዘን ሲያጋጥመው اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك اللهم بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلبي ونور صدري وجلاء حزني وذهاب همي وغمي ካለ አላህ ስብሓንሁ ወተዓላ ሐሳቡንና ጭንቀቱን ያስወግድለታል፣ በቦታውም ደስታን ይተካለታል። ይህች ዓለም የምትሽከረከር ነች። ለአንተ የሆነው ነገር ሁሉ ወደ አንተ መምጣቱ አይቀርም። በአንተ ላይ የተወሰነን ነገር ደግሞ ምንም ፈርጣማ ጡንቻና ጉልበት ቢኖርህም ከላይህ ላይ ልታነሳው አትችልም። ዘመኑን የሚገስጥ በሱ ላይ ያለው ተግሳጽ ይረዝምበታል። ኻሊድ አልበርማኢ እንዲህ ብለዋል። ይህች ዓለም ፊቷን ወደ አንተ ስታዞር ምጽዋት ስጥ፣ ምክንያቱም አትፈይድምና። እንዲሁም ይህች ዓለም ፊቷን ካንተ ላይ ስታዞር ምጽዋት ስጥ፣ ዘለዓለሙኑ አትኖርምና። እንዲህም ብለህ ሁሌም ዱዓ ለማድረግ ሞክር። اللهم إننا ظلمنا أنفسنا ظلما كثيرا وإنه لا يغفر الذنوب إلا أنت فاغفر لنا وارحمنا إنك أنت الغفور الرحيم። በእርግጥ ኃጢአቶችን ካንተ በስተቀር የሚምር የለምና ማረን እዘንልንም፣ አንተ በእርግጥ መሐሪና አዛኝ ነህ። يا حي يا قيوم برحمتك نستغيث فلا تكلنا إلى أنفسنا طرفة عين وأصلح لنا شأننا كله لا إله إلا أنت። አንተ ዘላለም ሕያውና ዘውታሪ የሆንከው ጌታ ሆይ በዝነትህ እርዳታህን እንጠይቃለን። እርግብግቢት የሚፈጀውን ጊዜ ያክል እንኳን በነፍሳችን ላይ የምንመካ አታድርገን። ሁኔታዎቻችንን ሁሉ መልካም አድርግልን። ካንተ በስተቀር አምልኮት የሚገባው ሌላ አምላክ የለም። በየዕለቱ ውሏችንን እንገምግም። ለአላህ ስብሓነሁ ወተዓላ ብቻ እንጂ ይህ ለስሜታችን ይህ ለሸይጣን ብለን የምንከፋፍለው ቀን አይኑረን። እግራችን ከአላህ ስብሓነሁ ወተዓላና ከረሱሉ ዓለይሂ ሰላቱ ወሰላም መንገድ እንዳይንሸራተት ነቃ እንበል። የራቅን እንደሆነ እንመለስ፣ የተጠጋን ከሆነ ደግሞ ይበልጥ እንቅረብ። ትንሽ ትልቁን፣ ብዙ ጥቂቱን፣ ቀልድ ቁም ነገሩን የሚጽፉ ከመጻፍም የማይደክሙና የማይሰለቹ ጸሐፊ መላኢኮች አሉብን። ካጠፋን ቶሎ እንተውበት። ክፋት በመልካምነት እናስተካክል። ትክክለኛ እስቲቃማ ይኑረን። ወረት የሚባለው ባህሪ እናስወግድ። ዒባዳችን የመጣል የማንሳት የፋሽን አይነት እንዳይሆን። ደግሞም ወንድሜ አደራህን፣ እህቴ አደራሽን እንደ እገሌ እንዳትሆኑ። የሌይል ወይም የሌሊት ሰላት ይሰግድ ነበር፣ ተወው። ሰኞና ሐሙስ ይጾም ነበር፣ አቋረጠ። ይህ ነቢያችን ዓለይሂ ሰላቱ ወሰላም ለአንድ ሰሓባቸው የመከሩት ነው። ወዳጄ ሆይ እስቲቃማ ይኑርህ። እድልህ አልለየምና ዕጣ ፈንታህን አላወክምና መቼም ቢሆን አትድከም። አልቻልኩም አልሆነልኝም አትበል። አትዘናጋ፣ አትስነፍ። ለአላህ ስብሓንሁ ወተዓላ ያለህ ፍራቻም ተከታይነት ይኑረው። ጌታህን በማምለክና በመታዘዙ በርታ። እስከ መቼ ብሎ ለጠየቀ ደግሞ አላህ ስብሓንሁ ወተዓላ በቅዱስ ቁርአኑ እንዲህ ይላል፣ ሞትህ እስኪመጣ ድረስ ጌታህን አምልከው። ሱረቱል ሒጅር አንቀጽ 99። ጌታዬ ሆይ አንተን በማውሳት በማመስገንና አምልኮን በማሳመሩ እርዳኝ። ከነቢያችን ዓለይሂ ሰላቱ ወሰላም ዱዓዎች መካከል በአስቸጋሪ የህይወት አውሎ ነፋስ ስትላጋ፣ ባንዣበበ የመከራ ደመና ስትከበብ፣ ሁሉም ነገር ከቁጥጥርህ ውጭ አፈትልኮ በተቃራኒ አቅጣጫ ሲጓዝ፣ መሬት ከስፋቷ ጋር ጠባህ ስትጠብ፣ ይጠቅሙኛል ብለህ የተመካህባቸው ፍጡራን ለራሳቸው መሆን ተስኗቸው ሲርዱ፣ በፍርሃት ውቅያኖስ ሰጥመህ ግራ ስትጋባ፣ ሀብትህ የተጋረጠብህን ብርቱ ፈተና መከላከል አቅቶት ከወረቀት ያለፈ ፋይዳ መስጠት ሳይችል ሲቀር፣ አራት በአራት በሆነች የሐሳብ ክፍል ውስጥ ታፍነህ መውጫ ቀዳዳ ስታማትር፣ በተግባር የተፈተነው ዕውቀትህ ከገባህበት ማጥ ሊያወጣህ ሰንፎ ንድፈ ሐሳብ ሆኖ ሲተን፣ ያኔ አትፍራ። አንድ ጥሪ ብቻ ተጣራ። ያ አላህ በል፣ ደግመህ ጥራው። ሕይወትህን የሚያመሰቃቅለው የመከራ ወጀብ ሁን በሚለው የትዕዛዝ ቃሉ እንዲሰክን ማድረግ የሚችል አዛኝ አምላክ አለህና ያ አላህ ብለህ ተጣራ። ካረገዙ ደመናዎች ሊምቧቧ ያለውን መዓት በጠራ ሰማይ ለውጦ በአድማሱ ላይ የሰላም አየር እንዲነፍስ ማድረግ የሚችል ፈጣሪ አለህና አሁንም ያ አላህ ብለህ ተጣራ። ከስፋቷ ጋር የጠበበችህን መሬት ለጥጦ ልብህን የሚያረጋጋ ፈጣሪ ከጎንህ አለ። ላልታ ልትበጠስ ያለችውን የተስፋ ክር በመቀጠል ሕይወትህን ብሩህ የሚያደርግ ጌታ ካንተ ጋር አለ። ያ አላህ ብለህ ተጣራ። ደግመህ ደጋግመህ ተጣራ። ጥሪህን ቀጥል። ሳትሰለች ዙሩን አክረው። ምላሹ ከረዘመ ችግሩ ያንተ መሆኑን ተገንዝበህ የጥሪህን ስልት በማሻሻል ልመናህን ቀጥል። ዘዴውን ካወክበት መልሱ ፈጣን ነው። የመዓቱ አውሎ ነፋስ በሁን ቃል ጸጥ ይላል። ያንዣበበው የመከራ ደመና ይበተናል። የጠበበው ምድር ይሰፋል። ጽልመቱ በብርሃን ይተካል። በስጋት የታጠሩ ልቦች በደህንነት ይሞላሉ። አየሩ በሰላም ናርዶስ ይታጠናል። በረሃብ ጠኔ የሚያቃትቱ ወና አንጀቶች በጥጋብ ይሞላሉ። በሐሴት የደመቁ ሕፃናት አየሩን ይቆጣጠሩታል። የአዕዋፋት ኅብረ ዝማሬ ይነግሳል። ሰላም በሁሉም ጎጆ የሚዘልቅ ቤተኛ ይሆናል። አንተ ለመጣራት ያብቃህ እንጂ እርሱ ሁሌም እዝነትና ርህራሄ በተሞላበት ሁኔታ እንዲህ ይልሃል። አዑዙ ቢላሂ ሚነ ሸይጣን ረጂም።
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። ሙሐመድ ሆይ፣ ባሮቼ ስለ እኔ በጠየቁህ ጊዜ ተከታዩን መልእክቴን አስተላልፍላቸው። እኔ ቅርብ ነኝ፣ የለማኝን ጸሎት በለመነኝ ጊዜ እቀበለዋለሁ። ስለዚህ እነርሱም ጥሪዬን ይቀበሉ፣ በእኔ ይመኑ፣ ቅኑን ጎዳና ይከተሉ ዘንድ። ከላይ የሰፈረው አንቀጽ በውስጡ ያቀፋቸውን መስፈርቶች ልብ ይሏል። የጥሪው ምላሽ የረዘመው እነዚህ ቅድመ ሁኔታዎች ባለመሟላታቸው እንጂ ጥሪውን የሚሰማ አካል ጠፍቶ አይደለም። አንዳንዴ የምትሻውን ነገር አለማግኘትህ በራሱ በጎ ምላሽ ሊሆን እንደሚችል አስብ። ስለዚህ ጥሪው ይሰማል፣ ለጥሪውም ምላሽ ተዘጋጅቷል። ግና ጥሪውን የሚያሰማው ፍጡር ያለ መማሪያ ቁሳቁስ ባዶ እጁን ትምህርት ቤት እንደሚጓዝ ተማሪ መሆን የለበትም። ስንቅ ይዘህ ተጣራ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.